ተመልካቾቻችን እንደምን ሰነበታችሁ? ይህ ምክረ ካህን የተሰኘው መንፈሳዊ መርሃ ግብራችን ነው። በምክረ ካህን መንፈሳዊ መርሃ ግብር የተለያዩ መንፈሳዊ ጉዳዮችን ከምእመናን የደረሱንን መምህራን እየተዘጋጁ መልስ የሚያስተላልፉበት የቤተክርስቲያን መልእክት የሚተላለፍበት መርሃ ግብር ነው። እንደሚታወቀው የምንገኘው ከሰባቱ የአዋጅ አጽዋማት አንዱ በሆነው በታላቁ በአብይ ጾም ወቅት ላይ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር በተለያየ መልኩ ስለ አብይ ጾም፣ ስለ ወቅቱ ትምህርት የተላለፈ መሆኑ ይታወቃል። ቤተክርስቲያን ወቅትን መሰረት አድርጋ ማስተማር ልማዷ ነውና እኛም በምክረ ካህን መርሃ ግብራችን በዛሬው ዝግጅታችን የምናተኩረው ወርሃ ጾሙን በተመለከተ ነው። ስለ ጾም ምንነትና ጥቅም እንደዚሁም ደግሞ በይበልጥ በጾም ወቅት ትኩረት መስጠት ያለብን ጉዳዮች ላይ እናተኩራለን። ሁለት መምህራን ጋብዣለሁ። መምህራን ያነሳውላቸውን ጥያቄዎች መልሶቻቸውን ወደ እናንተ ያደርሳሉ። በጾም ወቅት ትኩረት ማድረግ የሚገባን በምን ጉዳዮች ላይ ነው? ከኛ ጋር ቆዩ።
ጾም ማለት መተው መከልከል ማለት ነው። እንግዲህ ጾመ፣ ተወ፣ ተከለከለ፣ ታቀበ፣ ተለየ ከሚያስደስት ምግብና መጠጥ፣ ለስጋ ደስታን ከሚፈጥሩ ነገሮች ሁሉ መለየት፣ መታቀብ ማለት ነው ትርጉሙ። ለተወሰኑ ሰዓታት ከእህል ከውሃ፣ ለተወሰኑ ቀናትና ዕለታት ወይም ወራት ከጥሉላት፣ ከስጋ፣ ከቅቤ፣ ከወተት፣ ከእንቁላል መከልከል። እነዚህን ስጋን የሚገነቡትን ለስጋ ኃይል የሚሰጡትን መባልዕት በመተው ለነፍስ ኃይል የሚሰጡትን ሌሎች መተካት። እነዚህ አሁን ጥሉላት የሚባሉት ከእንስሳት የሚገኙት ወተት፣ እንቁላል፣ ቅቤ፣ ስጋ፣ እነዚህ ለስጋ የሚሰጡትን ያህል ኃይል ጾም፣ ጸሎት፣ ስግደት፣ ምጽዋት እና የመሳሰሉት መንፈሳውያን ተግባራት ደግሞ ለነፍስ ኃይልን ይሰጣሉ። መንፈሳዊ ኃይልን ለማግኘት እንደገና በዚህ በመንፈሳዊ ኃይል ጠላትን ለመዋጋት የተሰራ ስርዓት ነው እና ስለዚህ ከብሉይ ኪዳን መሰራት ጋር ተያይዞ ብቻ ሳይሆን ሰው ከተፈጠረበት ጊዜ ጀምሮ የጾም ትእዛዝ በፈጣሪ የመጀመሪያ ትእዛዝ ሆኖ የቀረበው ጾም ነው። በገነት ውስጥ ካሉት እጽዋት ሁሉ ትበላለህ፣ ተጨምቀው የሚጠጡትን፣ ተልጠው የሚገመጡትን፣ ጤንነት የሚሰጡትን በሙሉ ትበላለህ። ከዚችኛው ዕፀ በለስ ግን አትበላም፣ እንዳትበላ ተጠንቀቅ። በበላህ ቀን የሞት ሞትን ትሞታለህ። አሁን ዕፀ በለሷ የተለየ ጥቅም ለእግዚአብሔር የያዘች ሆና አይደለም። ሌላውን ሰጥቶ ዕፀ በለስን ነፍጎት ተመቅኝቶትም አይደለም። ስርዓተ ጾምን ሲያስተምረው እግዚአብሔር አታድርግ ያለውን መጠበቅ ዋጋ የሚያሰጥ፣ እግዚአብሔር አታድርግ ያለውን ማፍረስ ደግሞ ፍዳ የሚያመጣ ሞት የሚያመጣ መሆኑን ሲያስተምረው ነው። ከዚያን ጊዜ ጀምሮ እንግዲህ በተለያየ ዘመን እነ ሄኖክ ሕገ መጽሐፍ ሳይኖር የሚያስተምራቸው መምህርም መጽሐፍም ሳይኖር ተጠቅመውበታል። የአዳም ሰባተኛው ልጅ የመጀመሪያው በጾም ተጠቃሚ የሆነው አዳም ያልተጠቀመበትን ጾም የተጠቀመበት ሄኖክ ነው። 365 ዓመታት በትዳሩ ዓለም በዓለም ውስጥ ልጆቹን ወልዶ ቤት አፍርቶ ንብረት አፍርቶ ኑሯል። ከዛ በኋላ አዳም በመብላቱ ከተጎዳ ባይበላ ኑሮ ይጠቀም ነበር እኮ ብሎ አሰበ። በዚህ መንፈሳዊ ሐሳብ ተነሳስቶ ጾምን ለመጾም ራሱን ለይቶ በሚገባ ተዘጋጅቶ ከእግረ ደብር ሂዶ ለብቻ ሆኖ ጾሙን ጀመረ። በዚህ ምክንያት አካሄዱን ከእግዚአብሔር አደረገ ተብሎ ተጻፈለት። አካሄድን ከእግዚአብሔር ጋር ማድረግ ማለት በጾም፣ በጸሎት፣ በስግደት፣ በመላእክት ስርዓት እግዚአብሔርን ማምለክ ነው። አዳም አልተጠቀመበትም ነበረ፣ ሄኖክ ተጠቀመበት። አሁን በዚህ መልኩ ሄኖክ ተጠቅሞ የሕይወት ባለቤት ለመሆን በቃ። እስከ ዛሬ ድረስ ሄኖክ የሞትን ዓይን አላየም፣ ሞትም ሄኖክን አላየውም። እስከ ዛሬ ድረስ በሕይወት አለ። ሌላ ነገር ተጠቅሞ አይደለም። ለመሰወር የረዳው፣ በሕይወት ለመኖር የረዳው ጾምንና ጸሎትን ስግደትን በመምረጡ ነው። ሁልጊዜ የበላ የጠጣ ስጋ ሲፈርስ ሲበሰብስ ይታያል። በጾም በጸሎት በስግደት የተጠቀመ ሰው ግን እንደ ሄኖክ ሕያውነትን ገንዘብ ሲያደርግ እንመለከታለን። ከሄኖክ ቀጥሎ እንግዲህ በዚህ ቅደም ተከተል ሌሎችም አበይት ነቢያት መጽሐፍ ሲሰራ ኦሪት ስትሰራ የነበሩ አበይት ነቢያት፣ ከነዛ ቀዳሚ የሆነው ደግሞ የነቢያት አለቃ ተብሎ የሚታወቅ ነቢየ እግዚአብሔር ሙሴ ሕግን ከመስራቱ በፊት የቃል ኪዳን ታቦትን ለመቀበል ዝግጅት ባደረገበት ጊዜ መጀመሪያ የፈጸመው ተግባር ምንድነው ሲባል ከምእመናኑም ተለይቶ ለብቻ ሆኖ በሲና ተራራ ወጥቶ ከእግዚአብሔር ጋር በጸሎት እየተነጋገረ በስግደት እግዚአብሔርን እያመለከ እየጾመ 40 መዓልት 40 ሌሊት ሰነበተ ነው የሚለው። በዚህ ምክንያት እግዚአብሔር በብርሃን ፊቱን ሞላው። ወደ ምእመናኑ ሲመለስ የቃል ኪዳን ታቦት ይዞ ሲመጣ ፊቱ በብርሃን ተሞልቶ ዓይናቸውን የሚበዘብዝ ነጸብራቅ በፊቱ ላይ ተስሎ ነበረ ይላል። ከእግዚአብሔር ጋር ስለሰነበተ ተብሎ ተገልጿል። ስለዚህ መጾም ማለት ከእግዚአብሔር ጋር መኖር ማለት ነው። በሌላ አነጋገር መንፈሳዊ ብርሃንን ለማግኘት የሚቻለው በመብል በመጠጥ ሳይሆን በመጾም በመጸለይ ስለሆነ ከሙሴ ጋር አያይዘን በነቢያት ዘመን የነበሩት በብሉይ ኪዳን ዘመን የነበሩት በሙሉ በዚህ ጾም ተጠቃሚዎች ሆነው ነው የምናገኛቸው። እና ጾም እንግዲህ በዚህ መልኩ ከነቢያት ጀምሮ እስከ ሐዲስ ኪዳን ድረስ ያሉ ታላላቅ የምንላቸው የእግዚአብሔር ሰዎች ሁሉ የተጠቀሙበት መንገድ ነው። አጿጿሙን አስመልክቶ እግዚአብሔር የመረጠውና ያልመረጠው ጾም ምን አይነት እንደሆነ በራሱ አንደበት የገለጸው አለ። በነቢዩ በኢሳይያስ አድሮ እኔ የመረጥኩት ጾም ብሎ አስቀምጦልናል። እኔ የመረጥኩት ጾም ይህ ነውን ብሎ የነቀፈውን ያስቀምጥና የመረጠውን ደግሞ በሚገባ ያስከትላል። ኢሳይያስ ምዕራፍ 58 ከቁጥር 4 ጀምሮ ያለውን ነገር ስንመለከት እግዚአብሔር የመረጠው ጾም ምን አይነት ጾም እንደሆነ ያሳየናል። እኔ የመረጥኩት ጾም በጾማችሁ ጊዜ ራሳችሁን እንደ እንገጫ ዝቅ ታደርጉ ዘንድ አይደለምን ይላል። እዚህ ላይ ትልቅ ነገር ትህትናን ይዘን ልንጾም እንደሚገባን ያስተምራል። እግዚአብሔር የመረጠው ጾም በትዕቢት የተሞላ ጾም አይደለም። በትዕቢት የተሞላውን ጾም እግዚአብሔር አይመርጠውም፣ ይጥለዋል። ጾሙን ሁሉ ዋጋ አልባ ያደርገዋል፣ በዜሮ ያባዛዋል። እና መጀመሪያ ራስን ዝቅ ማድረግ፣ ከዚያ ደግሞ በግፍ ጡጫ የሚማታ ካለ ያንን እርግፍ አድርጎ መተው። ተደባዳቢ የነበረ ሰው በጾሙ ተደባዳቢ ከሆነ ከእህል ከውሃ በመከልከሉ የሚያገኘው ጥቅም የለም። ድብድቡን ካስቀጠለው አሁን እህል ውሃን በመተው የሚያገኘው ጥቅም ስለሌለ በግፍ ጡጫ ከመማታት መቆጠብ አለበት ነው። ጌታችን ራሱ እግዚአብሔር የሰራው ስርዓት ነው ይሄ። በዚህ ፈንታ የተራበውን ብታይ ታበላ ዘንድ፣ እንጀራህን ለተራበ ትቆርስ ዘንድ፣ ከስጋ ዘመድህም እንዳትሸሸግ፣ መጠለያ ያጣውንም እንደዚሁ በቤትህ አስገብተህ ታስጠልለው ዘንድ አይደለምን? ያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ያን ጊዜ ይሆናል እያለ ሂደቱንም ውጤቱንም በአጠቃላይ አፈጻጸሙን ስርዓቱን በሙሉ በሚገባ ቋንቋ ያስቀምጣል። እና በዚህ መልክ የሚጾም ጾም ፈውስን የሚያሰጥ፣ ሰውን በብርሃን የሚሞላ፣ ከእግዚአብሔር ጋር አካሄዱ ከእግዚአብሔር ጋር አደረገ ተብሎ እንደተጻፈለት እንደ ሄኖክ እንደነ ሙሴ ከእግዚአብሔር ጋር መኖር የሚያስችል መንገድ እንደሆነ ቅዱሳት መጻሕፍት በዋናነት ብሉያት በዚህ መልኩ ይገልጹታል። ሐዲስ ኪዳንም ስንመጣ ሐዲስ ኪዳን ላይ ጌታችን ከተጠመቀ በኋላ የሥራ መጀመሪያ ያደረገው ጾምን ነው። መብል የኃጢአት መሰረት እንደሆነ ጾም ደግሞ የጽድቅ መሰረት ሆኖ ተቀምጧል። ስለዚህ የጽድቅ መሰረት ሆኖ የተቀመጠውን ጾም ሁሉም ሰው በመጾም ሊጠቀምበት የግድ ነው። ጌታችን ብቻ አይደለም። ከጌታችን በኋላ ደቀ መዛሙርቱም ሀብተ መንፈስ ቅዱስን ተቀብለው ወደ ስራቸው ከመሄዳቸው በፊት ማለት ወንጌልን ለመስበክ ከመሰማራታቸው በፊት የስራ መጀመሪያ ያደረጉት ጾምን ነው። ከሐዋርያትም በኋላ የነበሩ ሊቃውንት መሳሪያ አድርገው ይጠቀሙበት የነበረ ጾምን ነው እና በዚህ መልኩ ነቢያትም ሐዋርያትም ጌታችንም ቅድሚያ ሰጥተውት የምናገኘው ትኩረት የሰጡት የስራ መጀመሪያ ያደረጉት ጾምን ነው።
ወመከርኩ
እንግዲህ ያው በቤተ ክርስቲያናችን ታላቁ መሳሪያ ነው። ለክርስቲያን ጾም እጅግ አስፈላጊ ወሳኝ ነው። ቅዱስ ያሬድም ይጹም ዓይን ይጹም ልሳን ዝንኒ ይጹም እምሰሚዐ ህሱም ይላል። ጾም በብሉይ ኪዳንም አባቶቻችን የሚፈልጉትን ሲያገኙበት፣ ከእግዚአብሔር ጋር ሲገናኙበት፣ ጠላታቸውን ድል ሲያደርጉበት የቆዩ በጾም ነው። ጾም፣ ጸሎት፣ ምጽዋት አንድ ላይ ተያይዘው የመጡ ናቸው። በሐዲስ ኪዳንም ይኸው ቀጥሏል። ጌታችን ኢየሱስ ክርስቶስ ጾሞ እንድንጾም አዞናል። ለምሳሌ በብሉይ ኪዳን ብንመለከት እነ አስቴር በትልቁ ይጠቀሳሉ። የመጣባቸውን የመደምሰስ ከዓለም ላይ የመጥፋት የሃማንን ምክር የናዱት፣ የሻሩት፣ ያጠፉት ይህንን ታላቅ አዋጅ የለወጡት በጾም ነው፣ በሌላ አይደለም። ከባድ ነበረ። እስራኤላውያን እንዲደመሰሱ፣ እስራኤላውያን ከምድረ ገጽ እንዲጠፉ ተወስኖባቸው ነበር በሃማ ተንኮል። እንግዲህ አስቴር እንድትረዳ ዘመዶቿ እንዲረዷት የፈለገችው በጾም ነው፣ በሌላ አይደለም፣ በመሳሪያ አይደለም። እና ለመርዶክዮስ ያስተላለፈችው ሁላችንም የምናውቀው ነው። ለ3 ቀን በጾም በጸሎት እርዱኝ፣ እግዚአብሔር ከእኔ ጋር እንዲሆንልኝ ነው ያለችው። ያም በእምነት ለ3 ቀን መርዶክዮስ ለእስራኤላውያን ሁሉ አስተላለፈ። ጾሙ ያ ታሪክ ተለወጠ። እነሱ ሊሰቅል እነሱ ሊገድል የተዘጋጀ ሃማ እሱ ባዘጋጀው እንጨት ላይ ተሰቀለ። ይሄ ነው። እንደገና ስንመጣ እንግዲህ አስቴር ለምሳሌ ያህል ነው። ወደ ዳንኤል እንኳን ታሪክ ስንመጣ ዳንኤል ከወንድሞቹ አናንያ፣ አዛርያ፣ ሚሳኤል ከሚባሉ ጋር በምርኮ ላይ እያሉ ከመካከለኛው ምስራቅ ከኢየሩሳሌም ወደ ፋርስ ባቢሎን በምርኮ በጦር አንደበት በፈረስ አንገት ተማርከው ወርደው አንድ የትምህርት ዕድል እንደገጠማቸው እናውቃለን። ምርኮኛ ከምርኮኛ ተመርጠው በቤተ መንግስት እንዲያገለግሉ እንዲማሩ ናቡከደነጾር ባስተላለፈው መልእክት አማካይነት እነኚህ አራት ወጣቶች ለ3 ዓመት እንዲሰለጥኑ እንዲማሩ እድል አገኙ። እነ ዳንኤል ግን በዚያ በትምህርት ቤት ውስጥ ለነሱ የማይመቻቸው ምግብ የሚበላው የሚጠጣው የላመ የጣመ በመሆኑ አባቶቻችን በዚህ ወቅት ላይ እየጾሙ እየጸለዩ አስተምረውናል፣ አሳድገውናል። እኛ ግን አሁን ይህንን የትምህርት እድል አግኝተን ቢመቸንም ያን ጾም አንረሳም በማለት ያንን የምግቡን አዘጋጅ ኃላፊ ጠርተው የተናገሩትን እናስታውሳለን በትንቢተ ዳንኤል ላይና ምንድነው ያለው ዳንኤል? እባክህ በዚህ ምግብ እንድንረክስ አንፈልግም። ስለዚህ ለ10 ቀን ያህል ጥሬ እየበላን ውሃ እየጠጣን ትምህርታችንን በአግባቡ እንድንከታተል ተወን ያለው። እንዴ ያኛውም አሳላፊ የምግብ ቤቱ ኃላፊ እንዴ እናንተ ከሌሎቹ ወጣቶች ጠቁራችሁ ከስታችሁ ቢያገኘኝ ጌታዬ ንጉሱ ከፍ ብሎ ካንገቴ ዝቅ ብሎ ከባቴ ይቆርጠኛልና ሊሆን አይችልም። ግድ የለም ከ10 ቀን በኋላ ይሄን ከሌላው ጠቁረን ከሌላው ከስተን ከተገኘን ወደዚያ ምግብ እንመለሳለን በሚል ዳንኤል አሳምኖታል። እግዚአብሔር ተጨምሮበት ማለት ነው። እና ውጤቱ ሲታይ ለ3 ዓመት ነው የቆረጠው እኮ 10 ቀን እንዲሞከር ነው እንጂ ትምህርቱ ረጅም ነው። ይህን 3 ዓመት ዳንኤልና አናንያ፣ አዛርያ፣ ሚሳኤል በጾም ጸሎት ታግዘው ነው። አዎ ከምግብ ከዚህ ከላመው ከጣመው ርቀው ነው። እናያለን ታሪካቸውን አፈጻጸሙን ስናይ ንጉሱ እንደወደዳቸው ሲመረቁ በትምህርትም በደረጃ ከ1 እስከ 4 ያለውን ደረጃ እንደያዙ ሲሾሙም ከንጉሱ ቀጥሎ ዳንኤል እንደተሾመ ቀጣይ የዞን አስተዳዳሪዎች እነዚህ ሶስት ወጣቶች እንደተሾሙ ኋላም ፈተና ቢመጣባቸው ፈተናውንም ድል ለማድረግ የበቁት ይሄ የጾም ጸሎት ውጤት ነው። ዳንኤልም ሳይፈተን አላለፈም፣ ተፈትኗል። አናብስት ጉድጓድ ተጥሏል። እና ጾም ጸሎት ለክርስቲያኖች ለኛ ክርስቲያኖች መሳሪያ ነው፣ ትልቁ መሳሪያችን ነው። አሁን በዚህ ዓለም ላይ እንኳን ስንመለከት ኃያላን ተብለው የሚጠቀሱ ነገስታቶች እኮ የመሳሪያቸው ጥራት ነው። አዎ ሚሳኤል ታጠቁ ከኃያላኖቹ የሚመደቡት በመሳሪያቸው ጥራት ነው። ክርስቲያንም አለኝ ብሎ ከእግዚአብሔር ጋር የሚያገናኘውና ጠላቱን ሰይጣንን ወይም ፈቃደ ስጋን ድል ሊያደርግበት የሚችለው መሳሪያ ጾም ጸሎት ነው። ሌላ ነገር የለውም። እና ለክርስቲያኖች የምናስተላልፈው ነገር ቢኖር እንዴት እንጹም ነው። ጾማችንን በምን መልኩ ነው የምንጾመው?
ጾማችን ግቡን መጥቷል ወይ? እንዴ ለምሳሌ እኮ አንድ አውሬ አዳኝ አውሬውን እስከሚመታ ድረስ የራሱ ጥንቃቄ አለው። አውሬውንም ጠላቱንም ለመበቀል ሲፈልግ መሳሪያውን ይዞ ቦታ አደላድሎ ዝቅ ብሎ ተንበርክኮ ተኩሶ ጠላቱን ይጥላል። እኛም ክርስቲያኖች በዚህ በጾም ሰዓት ለክርስቲያኖች ልናስተላልፈው የምንፈልገው ነገር ዝቅ ብለን ጠላታችን ፈቃደ ስጋን፣ ጠላታችን ዲያብሎስን፣ ጠላታችን የዚህን ዓለም ፈተና ልናንበረክከው የምንችለው በትህትና ዝቅ ብለን በሰግደን ዝቅ ብለን ነው። ጾም እንግዲህ ሲባል ከእንጀራ መከልከል ብቻ አይደለም። ራሱን የቻለ ዳንኤል እኮ ብሏል። ዳንኤል አዋጅ ሲታወጅበት ምንድን ነው? ወደ ኢየሩሳሌም ያለውን መስኮት በዚህ በ30 ቀን ማንም ለፈጣሪው እንዳይጸልይ ለፈጣሪው እንዳይሰግድ አዋጅ በታወጀበት ወደ ኢየሩሳሌም ያለውን መስኮት ከፍቶ በቤቱ ይሰግድ ነበር አይደል እንዴ? እኛም ይላል እኮ እሱ በጾሜ ሰዓት ቅቤ ያልተቀባሁም ነበር፣ የጣመ ላም አልበላሁም ነበር ይላል። ትንቢተ ዳንኤል ላይ ምዕራፍ 9 አካባቢ ስናነበው እናገኘዋለን። እና ስንጾም ምን ምን ማሟላት አለብን? የመጀመሪያው ንስሐ መግባት ነው ስንጾም። አዎ በዚህ በጾም ሰዓት አንዳንድ ጊዜ ብዙዎቻችን ያለመድነው ነገር ቢኖር ጾሙ ሲገባ ዝም ብለን እንጾማለን በልምድ። እሱ አይደለም። እግዚአብሔር አምላካችን ጾማችን ሊቀበለው የሚችል መጀመሪያ ታጥበን ታጥነን መቅረብ መቻል አለብን። እያንዳንዳችን የኢትዮጵያ ኦርቶዶክስ ሃይማኖት ንስሐ አባት ይኖረናል ብለን እናምናለን። በንስሐ አባታችን መገናኘት መቻል አለብን። ከጾሙ ቀደም ብለን ቅዳሜ እሁድ ተገናኝተን ከሳምንት እስከ ሳምንት ያለውን ነግረን ራሳችንን ዝቅ አድርገን አዎ ካህኑ ያለንን መስማት መቻል አለብን። በዚህ በጾም ውስጥ እኮ እንጀራ መጾም ብቻ አይደለም፣ ስግደትም ካህኑ ሊያዘን ይችላል። ስግደትም ያካትታል። ጾሙ እንጀራ መጾም ብቻ አይደለም። ሶስት ነገሮች መሟላት አለባቸው። ሶስት ነገሮች መሟላት አለባቸው። የመጀመሪያው ምንድነው? ጾም ነው። ሁለተኛው ስግደት ነው። እኛ አንዳንድ ጊዜ እንደ ልምድ ቆጥረነው የምንሰግደው በሕማማት አካባቢ ነው። ሕማማት አካባቢ አይደለም መሰገድ ያለበት፣ ያማ ግድ ነው። ከዚሁ ጾሙ ከጀመረበት ቀን ጀምሮ እንደ አቅማችን እየቆጠርን ሳይሆን አቅማችን እስከቻለ ድረስ ብንችል ቀደም ብለን ወደ ቤተክርስቲያን በ10 ሰዓት በ9 ሰዓት ሄደን የካህናቱን ጣዕመ ዜማ ሰምተን ኪዳኑን አድርሰን ሰግደን ስግደታችንን ጭምር ጉልበታችንን አንበርክከን ወደ እግዚአብሔር ራሳችንን ሰጥተን ከዛም በኋላ ብንመለስ ጾማችን የሰመረ ይሆናል ማለት ነው። ጾም ማለት ከእግዚአብሔር ጋር መገናኘት ነው። ከባተኛ አጠቃላይ ድልድይ ነው። ድልድይ ነው። ከእግዚአብሔር ጋር የምንገናኝበት ድልድይ ደግሞ በደንብ በጥራት መሰራት አለበት ማለት ነው። የሚሰራው ደግሞ በጾም በጸሎትና በስግደት ነው። በምጽዋትም እነኚህ መካተት አለባቸው። ብቻውን ጾም ብቻ አይደለም። ክርስቲያኖች ተጠቀሙበት። ብዙ ምሳሌ የሚሆኑ እናትና አባቶች አሉን በጾም የተጠቀሙ። ቅድም የጠቀስኩላቸው አስቴር ተጠቅማለች በብሉይ ኪዳን፣ ዳንኤል ተነ ወንድሞቹ ተጠቅሟል። ወደ አዲስ ኪዳን ስንመጣ ሐና በቂያችን ነች እኮ። ሐና የሩፋኤል ልጅ ሐና በቂያችን ነች። በሉቃስ ወንጌል 2 ላይ ስንመለከት የዚህን ዓለም ጣዕም በ15 ዓመቷ ተድራ ነበር ነው የሚለው መጽሐፍ። በ15 ዓመቷ ተድራ ትዳር ይዛ ለ7 ዓመታት ትዳር እንደመራች ይናገራል። ትዳሯ በሞት ባለቤቷ በ22 ዓመቷ ሲለይባት ምንድን ነው ያደረገችው? ወደ ቤተ መቅደስ ፊቷን አዞረች። በቤተ መቅደስም ለ62 ዓመታት ፈጣሪዋን አገለገለች ነው እኮ የሚለው። 62 ዓመታት አጠቃላይ ሲደመር 84 ይሆናል። 15 ዓመት ያገባችበት ነው። 7 ዓመት በትዳር የኖረችበት ነው። ሲደመር 62 እግዚአብሔርን ያገለገለችበት 84 ዓመት እንደቆየች መጽሐፍ ይመሰክርላታል። እና በቤተ መቅደስ በመኖሯ የተሰወረው ተገልጾላት ትልልቅ ሰዎች ነበሩ፣ ብሉይ ኪዳንን የሚያውቁ የሚተረጉሙ፣ አላወቁትም። ጌታ በ40 ቀኑ ወደ ቤተ መቅደስ ሲመጣ እኮ የዓለም መድኃኒት እንደመጣ ለሕዝብ የነገረች ያወጀች እኮ በጾም በጸሎት ባገኘችው የመንፈስ ቅዱስ ጸጋ ነው። የመንፈስ ቅዱስ ጸጋ ነው። መንፈስ ቅዱስ እንግዲህ አንድ ቤት ብቻውን አያድርም። ብቻውን ካደረ ይፈርሳል ወይንም ይዘማል። እንግዲህ ቤት የኛ ቤተ መቅደስ ነው። የኛ ልቦና ብቻውን አያድርም። አንድ ወይም መንፈስ ቅዱስ ያድርበታል ወይንም መንፈሰ ሰይጣን ሊያድርበት ይችላል። አዎ ከሁለት አንዱ መቼም ባዶውን አያድርምና መንፈስ ቅዱስ የሚያድርበት ምን ስንሰራ ነው ስንል እነኚህን ሶስት ነገሮች ስናሟላ ነው። ስንሰግድ፣ ስንጾም፣ ስንጸልይ መንፈሰ ሰይጣን የተባለው የስጋ ፍላጎቶች ሁሉ የሚሸነፉት በዚህ ነው። የስጋ ፍላጎት በሌላ ሊሸነፍ አይችልም። በገንዘብ አይሸነፍም። አባቶቻችን ከእግዚአብሔር ጋር ተገናኙ፣ ቅዱሳን ሆኑ፣ የማይቻለውን ቻሉ፣ የአናብስትን አንደበት ዘጉ፣ ውሃውን ከፍለው በደረቅ መሬት ተሻገሩ። እነ ኤልያስ ከሰማይ እሳትን አዝንበው ጠላቶቻቸውን እንደ ቆሻሻ አቃጠሉ ስንል ዝም ብለው አይደለም፣ ጾመው ጸልየው ነው። በዚህ መሳሪያ ነው።
መጀመሪያ ሰው ጾምን በሚገባ እንዲጠቀምበት ከተፈለገ መረዳት አለበት። ዓላማው ምንድን ነው? ጥቅሙ ምንድን ነው? ጥቅሙን ካወቀ ለመጾም ወደኋላ የሚልበት ምክንያት አይኖርም። በመብላት የሚያገኘው ጥቅም ስላለ ይበላል፣ ተፈጥሯዊ ስለሆነ። በመጾም ደግሞ የሚያገኘው ጥቅም አለ እና በዋናነት ወደ አምስት ወሳኝ ነገሮች አሉ። እነዚህ ወሳኝ ጥቅሞች በሚገባ ሰው ከተረዳቸው በእርግጠኝነት ጾምን ለመጾም ሁሉም የሚበረታታ እንጂ ያን ያህል ወደ ኋላ የሚል ሰው ይኖራል ተብሎ አይታሰብም። እና የመጀመሪያው ስጋን በነፍስ ፈቃድ ለመምራት ነው። ስጋና ነፍስ መነሻቸው ተፈጥሯዊ ባህሪያቸው የተለያየ ስለሆነ ምንም በተዋህዶ በአንድ ላይ ቢኖሩም ፈቃዳቸው ደግሞ ይለያያል። የስጋ ፈቃድ መብላት መጠጣት ነው። የነፍስ ፈቃድ ደግሞ መጾም መጸለይ ነው፣ ማመስገን ነው፣ መስገድ ነው። እና የስጋን ፈቃድ ለነፍስ ፈቃድ ያስገዙ ሰዎች በሙሉ ተጠቅመዋል። ሌላ ታሪክ ሰርተው አይደለም። ስጋቸውን ገዝተው ወስነው መያዝ የቻሉት በጾም መሳሪያነት ነው። እና ሁለቱም በፈቃድ ስለሚለያዩ ነፍስ የተገኘችው በእግዚአብሔር ቢሆንም ስጋም በእግዚአብሔር የተገኘ ቢሆንም ስጋ ከአራቱ ባህሪያት የተገኘ ነው። ከአራቱ ባህሪያት የተገኘውን ምግብ በምግብነት ይፈልጋል። ነፍስ ደግሞ ከእግዚአብሔር የተገኘች ናት። ከእግዚአብሔር የተገኘውን ቃሉን በጸሎትነት፣ በምስጋና፣ በትምህርት፣ በምክር ሁልጊዜ ትፈልጋለች። ከዚህ ጋር ተያይዞ ጾምን ትፈልጋለች። መልአካዊ ጠባይን መለማመድ ነው መጾም ማለት በሌላ አነጋገር። እና ስለዚህ የነፍስን የስጋን ፈቃድ ለነፍስ ፈቃድ ለማስገዛት ወሳኝ ፍቱን መሳሪያው ጾም መሆኑን እንዲያውቁ ነው በዋናነት ሊሰራ ይገባል ብዬ የማስበው። በሁለተኛ ደረጃ የዲያብሎስን ፈቃድ ድል ማድረግ ነው። ዲያብሎስ ሁልጊዜ በተቃራኒው እግዚአብሔር አትብሉ ብሎ ካለ እሱ ብሉ ብሎ ማወጁ የማይቀር ጉዳይ ነው። ከአዳም ጀምሮ ሲያደርገው የኖረ ነው። ብትበሉ የሞት ሞትን አትሞቱም፣ ብትበሉ ዓይናችሁ ይገለጣል እያለ ይመክር ነበረ። ለአዳም ተቆርቁሮ አይደለም። ብንበላ እሱ እኛ እንደምንጠቀም ስለሚያውቅ ለኛ አስቦልን አይደለም። እንደምንጎዳ ስለሚያውቅ እንድንጎዳ ስለሚፈልግ ነው። ጠላት ነውና የምንጎዳበትን ነው ገልብጦ እያሳየ ያለ። የምንጠቀምበትን የሚያሳየን እግዚአብሔር ነው። የምንጎዳበትን እያሳየን ያለ ደግሞ ዲያብሎስ ነው። ይህም በተግባር ጌታችን በሚጾምበት ወቅት ወደ ጌታችን መጥቶ ፈተናውን ያቀረበው የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ ይሁኑና እዘዝ፣ እኔም እርቦኛል አንተም ርቦሃል እንብላ ብሎ ባቀረበው ፈተና ይታወቃል። በስስት ማለት ነው። ሰው እንዲስገበገብ ስስት፣ ትዕቢት፣ ፍቅረ ንዋይ ጌታችን በሚጾምበት ጊዜ የቀረቡ ዲያብሎስ ይዟቸው የቀረበ ፈተናዎች ናቸው። ስስት እንግዲህ ያልሰጡትን መሻት፣ ትዕቢት አምላክነትን መሻት፣ ፍቅረ ንዋይ በቃኝ አለ ማለት መስገብገብ ነው። እና እነዚህ ወሳኝ መሳሪያዎቹ ናቸው ዲያብሎስ። በእነዚህ መሳሪያዎች ሰውን ድል ለማድረግ ሁልጊዜ ይሰለፋል፣ ይዘጋጃል። በአንጻሩ ሰው ደግሞ እነዚህን ድል ለማድረግ ከክርስቶስ ተምሮ በመጾም በመጸለይ እነዚህን በመናቅ ቸል በማለት ዲያብሎስን ድል ማድረግ ይችላል። መሳሪያው ይሄ ነው ብሎ ጌታችን አሳይቶናል። መሳሪያውን ካሳየ፣ መሳሪያውን ካስታጠቀን፣ መሳሪያውን ታጥቆ ጠላትን ማጥቃት ከኛ የሚጠበቅ ግዴታ ነው። እና ሁለተኛው እንግዲህ በዋናነት የሚሰመርበት የዲያብሎስን ፈቃድ ድል ለማድረግ ነው። ሁልጊዜ ብንበላ ደስ ይለዋል። በኖህ ዘመን የነበሩ ሰዎች ታሪካቸው በጌታችን አንደበት ሲገለጽ ወበከመ ኮነ እንከ በመዋዕሊሁ ለኖህ፣ በኖህ ዘመን እንደሆነ የወልደ እጓለ እመሕያው ክርስቶስ መምጣት ጊዜም እንደዚሁ ይሆናል። በኖህ ዘመን ምንድነው የነበረ ካላችሁኝ፣ በኖህ ዘመን የነበሩ ሰዎች ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ ነበረ። ምንም ሌላ የሚያስቡት ነገር የለም። ይሄ እንስሳዊ ባህሪ ነው። ከእንስሳነት ምንም የሚወጣ ሀሳብ የላቸውም። ሁልጊዜ በእንስሳዊ ባህሪ መኖር ማለት ነው። ዲያብሎስም የሚፈልገው ይሄ ነው። ሁልጊዜ ሰው የሚበላ የሚጠጣ ከሆነ ሆዱ ሲሞላ ጭንቅላቱ ይጠባል። ከዛ በኋላ የሚያስበው የእንስሳ ያህል የአራዊት ያህል ነው። ለመደባደብ የሚያገለግል ኃይል፣ ከዛ በኋላ በስጋ ደስታን ለመፈጸም የሚያገለግል ኃይል ያገኛል እንጂ ዲያብሎስን ለመዋጋት ድል ለመንሳት በነፍስ ፈቃድ ለመመራት የሚያገለግል ኃይል ፈጽሞ አያገኝም። ይህንን አሳምሮ ያውቃል። እውቀት አለው ዲያብሎስ፣ እምነትም አለው፣ ስራ ነው የሌለው። እውቀቱም እምነቱም በስራ የሚገለጽ በመልካም ስራ የሚገለጽ ስላልሆነ የሞተ ነው፣ ምንም የማያገለግል። እንደ ዲያብሎስ እውቀት ያላቸው ዛሬም አሉ፣ እንደ ዲያብሎስ እምነት ያላቸውም አሉ። ምንም ዋጋ የላቸውም። እውቀት በመልካም ስራ ሲገለጽ፣ እምነት በመልካም ስራ ሲገለጽ ነው ዋጋ የሚኖረው። ከመልካም ስራዎች ውስጥ ደግሞ አንዱ ጾም ነው። መልካም ስራ ባይሆን ክርስቶስ ጾሞ አያሳየንም ነበረ። በሶስተኛ ደረጃ እንግዲህ ከዚህ ጋር በተያያዘ መልኩ ዓላማውን በሚገባ ሰው አውቆ እንዲጠቀምበት በነጥብነት የምናየው ከአጋንንት ቁራኝነት ለመላቀቅ ወሳኙ መሳሪያ ጾም ነው። ግን ብቻውን አይደለም፣ ከጸሎት ጋራ ነው። ከጾም ጋራ ተጣምራ የምትሄድ ማትለይ ጋኔን ተስፈንጥሮ የሚወጣባት ጋኔንን የማስፈንጠር ኃይልን የምታቀዳጅ አንዷ አብራ ከጾም ጋራ ጸሎት ናት። ጌታችን በተጠየቀ ጊዜ ደቀ መዛሙርቱ ጋኔን ማውጣት ተስኗቸው ተጨንቀው ነበረ። ሰብአ አርድእት በአቅማቸው ጋኔን አውጥተው መጥተው እኛ እኮ ጋኔን ታዘዘልን ብለው ሪፖርት አድርገዋል። በጣም ደስ ብሏቸው፣ በዚህ ደስ አይበላችሁ፣ ትንሹ ተአምራት ጋኔን ማውጣት ነው። ይልቅ ስማችሁ በሕይወት መጽሐፍ ስለተጻፈ በዚህ ደስ ይበላችሁ ብሎ ሲያበረታታቸው ሞራል ሲሰጣቸው ጌታችን ይታያል። ሐዋርያት ግን ትልቆቹ መጀመሪያዎቹ ስልጣን የተሰጣቸው አጋንንት እንዲያወጡ ስልጣን የተሰጣቸው ጋኔን አልወጣላቸው ብለው ተጨንቀዋል። ምንድነው ምስጢሩ? ሰብአ አርድእት ጋኔን እያወጡ እኛም ከዚህ በፊት ስናወጣ የቆየን ሰዎች አሁን ውጣ ስንለው አልወጣልን አለ። ምንድነው ምስጢሩ ብለው ሲጠይቁት መጀመሪያ የእምነታችሁ ማነስ ነው የመጀመሪያው ደረጃ። ሲቀጥል ደግሞ እንዲህ አይነቱ አብሮ ያደገ ሲገበርለት፣ መስዋዕት ሲሰዋለት፣ ስንት ነገር ሲደረግለት የኖረ ጋኔን ያለ ጾምና ያለ ጸሎት አይወጣም አላቸው ይላል። ስለዚህ በጾም ጊዜ ትኩረት ከሚሰጣቸው ነገሮች ውስጥ አንዱ ጸሎት ነው። ጸሎት እንግዲህ ምስጋና ነው፣ ልመና ነው፣ ምልጃ ነው። ስላደረገልን ነገር እግዚአብሔር አመስግነን አንጨርሰው። ሰው ቢያደርግልን ኑሮ ይሄ እግዚአብሔር ያደረገልን ነገር በሙሉ በእውነት ውለታው ሁሉ ከብዶን ያንገዳግደን ነበረ። ግን እግዚአብሔር ስላደረገው ምንም አይመስለንም። ዓይናችን የሚያየው ዋጋ ከፍለን አይደለም። ዓይናቸው የማያዩ ሰዎች አሉ። ዓይናችን ስላየ ማመስገን ይጠበቅብናል። እጃችን ስለጨበጠ፣ ጆሮአችን ስለሰማ ስላደመጠ፣ እግራችን ስለተራመደ፣ እንዲያው ንጹህ እንቅልፍ ስለተኛን ሌሊት ንጹህ እንቅልፍ መተኛት ተስኗቸው በበሽታ ሲሰቃዩ ሲጨነቁ የሚያድሩ አሉ። ከነሱ ተለይተን እኛ ጉቦ አልሰጠን፣ ያደረግንለት ውለታ የለም። ቢያንስ ተመስገን ማለት ምን ቁም ነገር አላት? እና በእግዚአብሔር ዘንድ ግን ይቺ ምስጋና ቁም ነገር አላት። አራት መስዋዕቶች ናቸው ያሉት በዋናነት ሁልጊዜ አንድ ሰው አንድ ክርስቲያን የሚያቀርባቸው አንዱ ጾም ነው፣ ሁለተኛው ጸሎት ነው፣ ሶስተኛው ስግደት ነው፣ አራተኛው ምጽዋት ነው። እነዚህ መስዋዕቶች አንድ ክርስቲያን በሐዲስ ኪዳን ሁልጊዜ እንዲያቀርባቸው ይፈለጋል። ሁልጊዜ የጾም መስዋዕት በጊዜ ተገድቧል፣ በቀናት ተመጥኗል። ያ ማለት የማህበር ጾም ማለት ነው። ሌላው ግን የጸሎት መስዋዕት ግን በየቀኑ እንዲያውም በቀን 7 ጊዜ ጭምር ፈጣሪ እግዚአብሔር ሆይ በቀን 7 ጊዜ አመሰግንሃለሁ። ይህም ሲያንስበት ነው ለእግዚአብሔር። እግዚአብሔር እኮ በቀን 7 ጊዜ ብቻ አይደለም ውለታ የሚውልልን፣ 24 ሰዓት ሙሉ ውለታ ይውልልናል። 24 ሰዓት ይመግበናል፣ ይጠብቀናል፣ ይንከባከበናል። እና 24 ሰዓት ማመስገን የምንችል በጣም መታደል ነበረ። ግን አቅም ያንሰናል፣ ስጋ ለባሾች ነን። እንደ መላእክት ሆነን ዛሬ ማመስገን ያ ያንሰናል። ቢያንስ ግን ዛሬ መለማመድ ይቻላል። ከነዛ ውስጥ ለልምምድ በቀን 7 ጊዜ እንበልና ጠዋት ከ10 ሰዓት ጀምሮ እንደ ቤተክርስቲያኑ አቅራቢያ ከ11 ሰዓት ጀምሮ አንድ ክርስቲያን ወደ ቤተክርስቲያን መጥቶ የግሉን ጸሎት አድርሶ የማህበርንም ጸሎት ተሳትፎ፣ መጀመሪያ የማህበር ጸሎት ለምንድን ነው ወደዚህ እንዲመጣ የሚፈለገው? የግሉ ጸሎት ቤት ውስጥ ሆኖ ቢያደርሰው የሚያገኘው ጥቅም በጣም ያነሰ ነው። የማህበር ጸሎት ላይ መጥቶ ሲሳተፍ ግን የዕጣን መስዋዕት አለ። ከዕጣኑ መስዋዕት ጋራ በመላእክት እጅ ጸሎቱ ወደ እግዚአብሔር ያደርግለታል። በካህኑ እጅ ጸሎቱ ወደ እግዚአብሔር ያደርግለታል። በታቦቱ ፊት ጸሎቱ ወደ እግዚአብሔር ያደርግለታል። ስለዚህ አንድ ክርስቲያን በጾም ጊዜ ጠዋት መስዋዕት ይዞ መምጣት አለበት ሲባል ምስጋና ይዞ ወደ እግዚአብሔር መምጣት አለበት። ጸሎት ይዞ ወደ እግዚአብሔር መምጣት አለበት። የሚያስፈልገው ነገር አለ፣ መለመን አለበት። የተደረገለት ነገር አለ፣ ማመስገን አለበት። ሌሎች እንዲደረግላቸው የሚያስፈልግ አለ። ለብቻው ብቻ ቢደረግለት ብቻውን መኖር አይችልም። ሌሎችም ሊደረግላቸው ያስፈልጋል፣ መማለድ አለበት። ጸሎት ማለት በዚህ መልክ የሚገለጽ ነው። አብሬ ምናልባት ላያይዛትና አሁን የጸሎቱም እቀጥላለሁኝ።
የጾሙ ግን ሶስተኛዋ ላይ ነን። ጥቅሙ እንግዲህ ዓላማው ከገባው አንድ ሰው ተግባሩን ለማከናወን አይከብደውም በሚል እና አራተኛው መንፈሳዊ ሕይወትና ፈውስን ማግኘት በዝርዝር እግዚአብሔር ያስቀመጣቸው ነጥቦች አሉ። በነቢዩ በኢሳይያስ የተጻፉ ናቸው። እግዚአብሔር የመረጠውን ጾም ብንጾም የምናገኘውን ጥቅም አስመልክቶ የተቀመጠልን ቃል የእግዚአብሔር ቃል ብርሃንህ እንደ ንጋት ይበራል፣ ፈውስህ በፊትህ ይሄዳል፣ የእግዚአብሔር ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጣራለህ፣ እነሆኝ ይልሃል። እግዚአብሔር ሁልጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጸናል፣ እንደ ምርጥ ምንጭም ትሆናለህ ይላል። የጾም ውጤት ነው ይሄ። ይህንን ጥቅም የሚያውቅ ሰው መቼም ከጾም ይርቃል ተብሎ አይታሰብም። ይህንን የሚጠላ አይኖርም እና የአራተኛው ሆኖ አምስተኛው መንግስተ እግዚአብሔርን ለመውረስ ከተዘጋጁልን የጽድቅ መሳሪያዎች አንዱ ይኸው ጾም ነው። መንግስተ እግዚአብሔር ሰይኮነት መብልዓ ወመስቴ፣ የእግዚአብሔር መንግስት መብልና መጠጥ አይደለችም። ብንበላ ምንም አይተርፈንም፣ ባንበላ ምንም አይጎድለንም። የእግዚአብሔር መንግስት ጽድቅና ሰላም ናት ይላል። ጽድቅ የምትለዋ እንግዲህ አንዷ የጽድቅ መሳሪያ ጾም ናት። ጽድቅ እያለ ይገልጻል። በተደጋጋሚ ያስቀምጣታል ይችን ነጥብ እና በጽድቅ መስመር መጓዝ ነው፣ ሌላ አይደለም። ጽድቅ የሚለው ልጅነት አግኝተን በልጅነት ሁነን የምንሰራቸው የትሩፋት ስራዎች በሙሉ ጽድቅ እየተባሉ ይጠራሉ። እውነት የእውነት ስራ ማለት ነው እና ጾም የእውነት ስራ ነው፣ የጽድቅ ስራ ነው። አምስተኛ ናት የምትሆነው ማለት መስዋዕት። እንግዲህ አንድ ሃይማኖተኛ መስዋዕት ማቅረብ ይጠበቅበታል። ኢዮብ በየቀኑ መስዋዕት ያቀርብ ነበረ። በዘመኑ ባለው ያቀርበው የነበረ መስዋዕት ተገልጿል። ክርስቲያንም በየቀኑ መስዋዕት ሊያቀርብ ግድ ነው እና ከመስዋዕቶቹ አንዱ እንዲያውም ከመስዋዕት የምትበልጥ መስዋዕት ተብላ የተገለጸች ምጽዋት ናት። ምጽዋተ አበድር እመስዋዕት ብሎ ይገልጻታል። በአንድ ገጽ ደግሞ ምህረተ አበድር እመስዋዕት ብሎ ይገልጻታል። ከመስዋዕት ምጽዋትን እመርጣለሁ፣ ከመስዋዕት ምህረትን እመርጣለሁ እያለ በብሉይ ኪዳን በሁለት ነቢያት የተነገረውን ትንቢት ጌታችን በሐዲስ ኪዳን በሁለት ቦታ በማቴዎስ ወንጌል ምዕራፍ 12 ላይም ምዕራፍ 16 ላይም ይችን ጠቅሶ አስተምሯል። ከዚህ ምን እንረዳለን ሲባል መስዋዕት ከመስዋዕት የምትበልጥ መስዋዕት ምጽዋትን ማቅረብ እንደሚጠበቅብን ትኩረት ሊሰጣት የሚገባ ከቀደምት ነቢያት ጀምሮ ይቺ የምጽዋት ጉዳይ በተለያየ አገላለጽ ነው የተገለጸችው። ነቢዩ ዳዊት ብፁዕ ዘይሄሊ ላዕለ ነዳይ ወምስኪን እምዕለት እኪት ያድኅኖ እግዚአብሔር፣ ለድሃና ለችግረኛ የሚያስብ ሰው ከማድረግ በፊት ማሰብ ይቀድማልና የሚያስብ መጀመሪያ ማሰቡ ራሱ ዋጋ ስላለው የሚያስብ ሰው ንዑድ ክቡር ነው አለ። ምን ያገኛል ካላችሁኝ እምዕለት እኪት ያድኅኖ እግዚአብሔር፣ እግዚአብሔር ከክፉ ቀን ይሰውረዋል። ክፉ ቀን የፍርድ ቀን ናት። ከኔ ወግዱ የሚባሉባት እናንተ ርጉማን ተርቤ አላበላችሁኝም፣ ተጠምቼም አላጠጣችሁኝም፣ ታርዤም አላለበሳችሁኝም፣ ጨካኞች ናችሁ እና ከኔ ወግዱ የሚባሉባት ቀን ናት። ክፉ ቀን ይላታል። ሰው በኃጢአት የሚወድቅባትንም ክፉ ቀን ይላታል። የቀን ክፉ የቀን ደግ ኑሮ አይደለም። ሰው የሚጎዳበት ክፉ ይባላል። ሰው ለክፋት የሚዳረግባት የሚጋለጥባት ስለሆነች ማለት ነው። እና ከክፉ ቀን እግዚአብሔር ይሰውረዋል። ለምን? ሰውየው ሰውን ከክፉ ቀን ሰውሯል፣ ከረሃብ ሰውሯል ማለት ከረሃብ ታድጓል፣ ከጥማት ታድጓል። እና ለድሃ ለችግረኛ የሚያስብ ሰው ንዑድ ክቡር ነው። እምነት እኪት ያድኅኖ እግዚአብሔር። ይሄ ብቻ ነው ወይ ብትሉ፣ ይሄ ብቻ አይደለም። እግዚአብሔር ያዕቅቦ ወያሐይዎ ወያበጽሖ ዲበ ምድር፣ እግዚአብሔር ከክፉ ነገር ሁሉ ይጠብቀዋል። በምድር ላይ በሕይወቱ ላይ እድሜን ይጨምርለታል። በምድር ላይ ደግሞ እንዲመሰገን ያደርገዋል። ሰው ሲያበላ ሲያጠጣ ይመሰገናል። ሲበላ ሲጠጣ ግን ያመሰግናል። አመሰግናለሁ ማለት ያለበት የበላው የጠጣው ነው። ሲያበላና ሲያጠጣ ግን በበላው በጠጣው ዘንድ እሱ ይመሰገናል። መመስገን የሚገባው እግዚአብሔር ነው። በባህሪው ምስጉን የሆነ እግዚአብሔር ነው። ይሄኛው ደግሞ ስራ ሰርቶ ከእግዚአብሔር ጋር የምስጋና ተካፋይ ለመሆን በቃ። ዳዊት ይሄንን ያስቀምጣል። ልጁ ሰሎሞን ይቀጥልና መጽሐፈ ምሳሌ ምዕራፍ 23 ላይ የተጻፈ ቃል ነው። ተቸግረው ሲጠሩት ጆሮውን የሚደፍን ተቸግሮ ቢጮህ የሚሰማው የለም። ስለዚህ ድሃው ሲጮህ ጆሮህን አትድፈንበት፣ አትዝጋበት ይላል። ከአባቱ ጋር ተመሳሳይ ነው። ሂደትን ከውጤት ጋር ያስቀመጠ ነው። ስለዚህ ሌላው ተቸግሮ ሲጮህ ጆሮአችንን የምንዘጋ ከሆነ እኛም ተቸግረን ስንጮህ ጆሮ ይዘጋብናል፣ የሚሰማን አናገኝም። ስለዚህ ዛሬ የችግረኞቹን ጩኸት ማድመጥ ማለት ናት ይቺ ምጽዋት የምትባለዋ። ጥበበኛው ሰሎሞን በዚህ መልክ ሲገልጻት፣ ነብዩ ዳንኤል ደግሞ ናቡከደነጾርን ሲመክር ምዕራፍ 4 ላይ ቁጥር 27 አንድ ነገር ልምከርህ፣ ኃጢአትህን ማስቀረት ትፈልጋለህ፣ በደልህን ማስፋቅ ትፈልጋለህ አይደል? አዎ እፈልጋለሁ። ነብዩ እንግዳው ለድሆች ለችግረኞች ምጽዋት ስጥ፣ ርኅራኄ ባደረግክ ቁጥር እግዚአብሔር ርኅራኄ ያደርግልሃል። የሚራሩ ብፁዓን ናቸው ለነሱም ሥላሴ ይራሩላቸዋልና የሚለው የሐዲስ ኪዳን ትምህርት ተገልጾለት ነው። መንፈስ ቅዱስ በሱ ላይ ያደረ ነውና ነብዩ ዳንኤል በዚህ መልክ ገለጸው። ነብዩ ዳንኤል በዚህ መልክ ሲገልጸው ጌታችን በትምህርቱ ደግሞ ግበሩ ለክሙ አዕርክተ እምንዋየ አመፃ፣ በዚህ በኃላፊው ንብረት የማያልፍ ወዳጅ ግዙበት ብሏል። ንዋየ አመፃ ይለዋል። በተለያየ መንገድ ስለሚገኝ ማለት ነው። በማጭበርበርም ሊገኝ ይችላል። በማጭበርበር ገንዘብ መገኘት አለበት ብሎ እግዚአብሔር አላዘዘም። ሰርተን ባገኘነው ነገር ግን ይሄ የሚያልፍ ስለሆነ ነው ኃላፊ። በዋናነት በዚህ በሚያልፈው ገንዘብ የማያልፍ ወዳጅ ግዙበት። እነሱ ደግሞ በራሳቸው አገር በራሳቸው ቤት በመንግስተ ሰማያት እንዲቀበሏችሁ ይላል። መንግስተ ሰማያት እንግዲህ ለነዳያን የተዘጋጀች መሆኗን ያሳያል። እግዚአብሔር ለሀብታሞች ቦታ አዘጋጅቶ ለድሆች ቦታ የሚነሳ አምላክ አይደለም። በምድር ላይ የተጎዱ የተበደሉ፣ በእምነት የጸኑ በምግባር የቀኑ ተመስገን ብለው እንደ አልዓዛር እግዚአብሔርን በድህነታቸው ሳያማርሩ ሲያመሰግኑ የኖሩ ከአብርሃም ከሀብታሙ መልካም ስራ ከሰራው ከአብርሃም ከይስሐቅ ከያዕቆብ ጋር መንግስተ እግዚአብሔርን ይወርሳሉ እና በተራቸው እነሱ በቤታቸው በመንግስተ ሰማያት ይቀበላሉ ነው ያለው። ለእነሱ የተዘጋጀውን ዋጋ እሰጣችኋለሁ እከፍላችኋለሁ ለማለት ነው። በተለያየ ቦታ በብዙ መልኩ ገልጿታል። በስውር መገለጽ መሰጠት ያለበትን በስውር እንድንሰጥ፣ በግልጽ መሰጠት ያለበትን በግልጽ እንድንሰጥ አስተምሯል። ቅዱስ ጳውሎስ በበረከት የሚዘራ በበረከት ያጭዳል። በአጠቃላይ ከነቢያት እስከ ሐዋርያት ያሉት ታላላቅ የምንላቸው ሁሉ ለምጽዋት የሰጧት ቦታ ከፍተኛ ነው እና ዛሬ አሁን ስንጾም ጠዋት የተውነውን ያስቀመጥነውን ምግብ ሰብስበን 9 ሰዓት ላይ እንዳለ አግበስብሰን የምንበላ ከሆነ ምንም ዋጋ የለውም። ጾም ትርጉም የሚኖረው ዋጋ የሚያሰጠው ከምንበላው ከፍለን የቁርሳችንን ለድሃ ከምሳችንም ቀንሰን ለድሃ መስጠት ከቻልን ነው። መስጠት በጣም ያስደስታል፣ መታደል ነው። መጽሐፍ በፍትሐ ነገሥቱ ላይ የተቀመጠች አንድ ትልቅ ቃል አለች። ምጽዋትን በተመለከተ አንቀጽ 16 ላይ ነች። በረከት የእግዚአብሔር በረከት ነው የሚለው። የእግዚአብሔር በረከት ምጽዋት በሚሰጥ ሰው ራስ ላይ ናት ይላል። በብሉይ ኪዳን በመጽሐፈ ምሳሌ የእግዚአብሔር በረከት በጻድቅ ሰው ራስ ላይ ነው ይላል። ያንን ግልጽ በሆነ ቋንቋ ሲያስቀምጥ ፍትሐ ነገሥት ላይ ፍትህ መንፈሳዊ አንቀጽ 16 የእግዚአብሔር በረከት ምጽዋት በሚሰጥ ሰው ራስ ላይ ናት። ምጽዋት የሚሰጥ ሰው እጁ በበረከት የተሞላ ነው። የሚሰጠውን አያጣም። ሁልጊዜ ቤቱ በበረከት ይሞላል፣ አይጎድልበትም። ለዚህም ነው ጌታችን ስጡ ይሰጣችኋል፣ ልስጣችሁና ስጡ አይደለም ያስቀድም፣ መጀመሪያ ስጡ፣ ከዛ በኋላ እኔ ደግሞ እሰጣችኋለሁ ነው። ስለዚህ በዚህ መልኩ ትኩረት ሊሰጣቸው የሚገቡ መስዋዕቶች አሉ። ከጾም ጋራ ጸሎት መስዋዕት ነው። ስኡ ለእግዚአብሔር መስዋዕተ ስብሐት ተብሎ ተቀምጧል። ስግደት መስዋዕት ነው። መስዋዕቱ ለእግዚአብሔር መንፈስ የዋህ ልበ ትሑተ ወየዋህ ይሜንን እግዚአብሔር፣ ለእግዚአብሔር መስዋዕቱ የተሰበረና የተዋረደ ልብ ነው። እንዲህ አይነቱን የተሰበረ የተዋረደ ልብ እግዚአብሔር አይንቅም ብሎ ዳዊት በመዝሙር ገልጾታል። ስለዚህ የተሰበረ ልብ መገለጫው በስግደት የሚገለጸው ሃይማኖቱን የሚገልጽ ማለት ነው። ሶስተኛው እንግዲህ ከስግደት ጋር ተያይዞ ደግሞ ምጽዋት ነው። ከመስዋዕት ሁሉ የምትበልጥ መስዋዕት በሚል ቋንቋ ተገልጻለች። እነዚህ ልዩ ትኩረት የሚሰጣቸው ናቸው።